ካርታውን ስማችሁን አዞራችሁ በቃ ንጹህ መሆን ትችላላችሁ ማለት ነውና አሁኑኑ ከፍላችሁ አሁኑኑ ካርታ ማዞር የምትችሉበት አይነት ቤት ነው። ሰፊ ሳሎን ነው ያለው። ከዛ ጀምሮ እስከዚህ ድረስ የምታዩት ሳሎኑ ነው። በጣም luxury ነው፣ ሰፊ ነው። በጣም በጣም የቤቱ አሰራር በጣም ለየት ያለ ነው። እንግዲህ ይሄ የሚሆነው እንዴት ነው? ከበሩ አሁን ሰራተኛዋ በዚህ በኩል ነው ልትገባ የምትችለው። አሁን ይሄ ቤት እስከ 120 ሺህ 110 ሺህ ብር ነው የሚከራየው። እዚሁም አከራይተውታል። ጤና ይስጥልን፣ እንደምን ቆይታችኋል? ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ እንግዲህ ከዚህ በፊትም ይህንን ቤት አሳይቻችሁ ነበር። አሁንም በድጋሚ በደንብ ለመግለጽ ያክል ነው የመጣሁት። እንግዲህ ከዚህ በፊት እንግዲህ ብዙዎቻችሁ በ comment የምትጠይቁኝ የዋጋ ጉዳይ ነው። እንግዲህ እሱንም ሙሉ ምላሹን ሰጣችኋለሁ ማለት ነው። ከዋጋ አልተናገርክም የሚሉ comment ኦች በብዛት ይበዛሉና even በስልክ ራሱ ተደውሎ የሚጠይቁ ጥያቄዎች ናቸው። እሱንም ጥያቄዎች በአንድ ላይ አድርጌ የምመልስላችሁ ነው የሚሆነው። እያንዳንዱን ደግሞ ግልጽ በሆነ ካሜራ እያሳየዋችሁ፣ ቪዲዮ እያሳየዋችሁ ቤቶችን ማሳያችሁ ነው የሚሆነው። Sample house ወይም ደግሞ ገና ላልተሰራ ቤት የተሰራ ቤት ሳይሆን የምናሳየው ያለውን ራሷ የምትሸጠዋን ቤት ነው እያሳየናችሁ የምንቀጥለው ማለት ነው። እና ከሌላ ቦታ እንደምታዩት ወይም ደግሞ እንደሌላው እንትን sample ኡን ወይም ደግሞ የተዘጋጀችዋን ለ sample ተብላ የተዘጋጀችዋን ሳይሆን ራሷ የምትሸጠዋን ቤት ነው የምናሳያችሁ። Finishing ኡ ምን ያክል ተሰርቷል፣ ምን ያክል ይቀረዋል፣ ምን ያክል አልቋል የሚለውን እኔ ሳልሆን የምለው እናንተ ናችሁ የምትፈርዱት ማለት ነውና እሱን እሱን እያየን አብረን የምንቀጥል ነው የሚሆነው። እንግዲህ አምሳሎች እባላለሁ፣ የሪል ስቴት ሽያጮች አማካሪና የሽያጭ ባለሙያ ነኝ። እንግዲህ እዚህ አሁን የምንገኘው ሰሚት 72 ላይ ነው። እዚህ site ላይ የምታዩት እኔ የቆምኩበት site ላይ አሁን አራተኛ ፎቅ ላይ ነው የሚገኘው። ሶስተኛ ፎቅ ላይ ሙሉ በሙሉ ሰው ገብቶበታል። በ floor አምስት ቤት ነው ያለው። ነገር ግን ሶስቱ ቤቶች የራሳቸው ሊፍትና ደረጃ አላቸው። ሁለቱ ቤቶች ደግሞ የራሳቸው ሊፍትና ደረጃ አላቸው። ይህንንም በደንብ ማሳያችሁ ነው የሚሆነው። ከዚህ በተጨማሪ ደግሞ እንግዲህ እዚህ ሰሚት 72 ላይ ይሄኛው site ሙሉ በሙሉ ዲጂታል ካርታ የተጠናቀቀለት፣ የ progress ሁኔታ ደግሞ የተጠናቀቀ፣ እሱንም ምን ያክል ተጠናቋል የሚለውን ራሳችሁ ስለምታዩት እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ነው ማሳስባችሁ። የካሬ አማራጮች ደግሞ ከ115 ካሬ ባለ ሁለት መኝታ እስከ 200 ካሬ ባለ ሶስት መኝታ የሰራተኛ ክፍሎችን ጨምሮ ማለት ነው ይገኛሉ። ዋጋቸውም ከ95 ሺህ ጀምሮ እስከ 100 ሺህ ድረስ በካሬ ይገኛሉ ማለት ነው። እነሱን ምን ምን አይነት ናቸው የሚለውንም ደግሞ በዝርዝር ምነግራችሁ ማሳያችሁ ይሆናል። እናንተ ደግሞ እያያችሁ ምናልባት የመግዛት ፍላጎት ሀሳብ ያላችሁ ከሆናችሁ ደግሞ በምናስቀምጥላችሁ ስልክ ቁጥር ቀጥታ ስልክ መደወል ትችላላችሁ። ዋትሳፕ ላይ፣ ኢሞ ላይ፣ ቫይበር ላይ፣ ቴሌግራም ላይ communicate ማድረግ ትችላላችሁና እስኪ ወደ ማየቱ እንሄዳለን ማለት ነው። አሁን ለምሳሌ እንደነገርኳችሁ ሶስተኛ floor ላይ ሙሉ በሙሉ ሰው ገብቶበታል። እዚህ ጋር የምናየው አሁን አራተኛ floor ነው። ይሄኛው 160 ካሬ ባለ ሁለት መኝታ ነው፣ እንግዲህ ሰው ገብቶበታል። ይሄኛው 180 ካሬ ባለ ሶስት መኝታ ነው፣ ሰው ገብቶበታል፣ እየኖረበት ነው የሚገኘው ማለት ነው። እንግዲህ ሌሎቹ ደግሞ እየተጓዝን የምናያቸው ነው የሚሆነው። ይሄኛው 115 ካሬ ባለ ሁለት መኝታ ነው፣ ሰው ገብቶ እየኖረበት ነው የሚገኘው። ሌላኛው ደግሞ ይሄኛው 200 ካሬ ባለ ሶስት መኝታ ነው። የራሱ የሆነ የሰራተኛ ክፍል፣ የ laundry ክፍል፣ የ store ክፍል እንዲሁም የራሱን የቻለ kitchen cabinet ያለው በጣም የሚያምር በጣም ሰፊ የሚባል ቆንጆ ቤት ነው። ሰው ገብቶበት ነው ያለው። ይሄኛውም እንደዚሁ ባለ ሁለት መኝታ 115 ነው። ይሄኛው ሙሉ በሙሉ ተሽጦ አልቋል ማለት ነው። እነዚህ ይሄኛው የምታዩት እንግዲህ ሊፍትና ደረጃው ነው። ሊፍቱ already ተለክቷል። ለማስገጠም የሚቀረው almost ወደ አንድ ወር አካባቢ ነው። ይሄንን ሊፍት የሚጠቀሙት ይሄኛው ቤትና ይሄኛው ቤትና ይሄኛው ቤት ሁለቱ ለብቻቸው ነው የሚጠቀሙት ማለት ነውና ሌላኛው ደግሞ በዚህ በኩል ያሉት ቅድም ያሳየኋችሁ ሶስቱ ቤቶች ደግሞ የራሱ ይሄኛው እነዚህ ሶስቱ ቤቶች ደግሞ የራሱ ሊፍትና ደረጃ አላቸው። እንዳልኳችሁ ሊፍቱ ተለክቷል። ለመገጠም almost አንድ ወር ከምናምን ከ2 ሳምንት ወይ አንድ ወር ነው maximum የሚቀረው ማለት ነውና ስለዚህ ምንም ያን ያክል ያልተጠናቀቀ ስራ የለውም። በብዛት የተጠናቀቀ ስራ ነው የሚገኘው ማለት ነው። ስለዚህ ቤቶቹ እነዚያውን የተሸጡት ናቸው። አራተኛ ፎቅ ላይ የሚገኙት፣ ሶስተኛ ፎቅ ላይ ሙሉ በሙሉ ተሽጦ አልቋል። እንዳልኳችሁ ነው። ዲጂታል ካርታ ሁሉም ነገር ያለቀለት ነው። አሁን ደግሞ actually የሚሸጡ ቤቶች አሁን ያሉት available የሆኑ ቤቶች ምን ይመስላሉ፣ ስንተኛ ፎቅ ላይ ይገኛሉ የሚለውን ደግሞ በግልጽ የማሳያችሁ ነው የሚሆነው። ወደ ላይ እንውጣና አብረን እናያለን ማለት ነው። እንግዲህ በጣም ቆንጆ ሰፈር ነው። ለመኖርም ሆነ ለማከራየት ጥሩ የሆነ value የሚያስገኝ ሰፈር ነው ማለት ነው። አሁን የምንገኘው አምስተኛ ፎቅ ላይ ነው። እንግዲህ አምስተኛ ፎቅ ላይ ያሉ ቤቶችም almost እንግዲህ የተሸጡ ናቸው።
Almost ሳይሆን ሙሉ በሙሉ የተሸጡ ናቸው ማለት ይቻላል፣ ከአንዷ ከ200 ካሬዋ በስተቀር ማለት ነው። እሱን ደግሞ እስኪ የተሸጡትን ቢሆኑ ምን ይመስላሉ የሚለውን ብናየው ደስ ይለኛል። ነገር ግን የተሸጡትን ማየት ያን ያክል ትርጉም አይኖረውም። ስለዚህ ያልተሸጠውን እስኪ 200 ካሬውን ምን ደረጃ ላይ ይገኛል የሚለውንም እናያለን። እንግዲህ አሁን ቁምሳጥን፣ kitchen cabinet የቀራቸው ቤቶች ላይ እየተገጠመ ነው ያለው፣ እንደምታዩት ነው። በዚህ ሁኔታ ላይ ይገኛል ማለት ነው። ይሄኛውም እንግዲህ ሰው ገብቶ እየኖረበት ነው ያለው ይሄኛው ቤት። እዚህ ጋር ደግሞ ያልተሸጠችዋን 200 ካሬ ባለ ሶስት መኝታ ምናይ ነው የሚሆነው። እንግዲህ ቤቱ ይሄንን ነው የሚመስለው። እንግዲህ ይሄ 200 ካሬ ነው፣ ያልተሸጠ ነው። ከዚህ ደረጃ ጀምሮ ነው የሚሸጠው። እንግዲህ እንደምታዩት ነው፣ ሴራሚኩ ሙሉ በሙሉ አልቋል። Gypsum board አልቆ አምፖል እንግዲህ በነገው ዕለት ጀምሮ ይገጠማል ማለት ነው። እንዲሁም ቁምሳጥንና kitchen cabinet የሚገጠምለት ይሆናል ማለት ነው። እንደምታዩት ነው፣ በጣም ሰፊ ሳሎን ነው ያለው። ከዛም በጣም በዚህ ጋር ደግሞ የራሱ የሆነ space ም አለው። እዚህ ጋርም እንደምታዩት ስፋቱ በጣም ደስ የሚል ነው። እዚህ ጋርም የራሱ የሆነ ሌላኛው መስኮት አለው። ከዚህኛው በተጨማሪ ደግሞ ሳሎን እንደመሆኑ መጠን የራሱ በረንዳ balcony ያለው ማለት ነው። እንግዲህ እንደምታዩት ይህን የመሰለ ሰፊ balcony ያለው የጠዋት ፀሐይ ነው የምታገኙት። ምንም አይነት የሚረብሻችሁ ነገር የለም። በጣም ፈታ ብላችሁ የምትኖሩበት አይነት ቤት ነው። Balcony ውም ጠባብ የሚባል አይደለም፣ እንደምታዩት ነው። ቆንጆና ሰፋ ያለ balcony ነው ያለው። ይህንን ነው የሚመስለው ማለት ነው። እንግዲህ ይሄ እንደምታዩት ነው፣ ሳሎኑ ነው ይሄ። የቀረውን ስራ ደግሞ በደንብ ተመልከቱት። አምፖሉ እና እንትኑ ነው፣ እሱም አሁን እየተገጠመ ነው ያለው። ምንም actually ስራ ላይ ነው፣ እያስረከቡ ነው እየቀጠሉ ያሉት እና እንደምታዩት ነው ስራ አሁን በፍጥነት ነው እየተሰራ ያለው፣ እያስረከቡም ነው ያሉት። Site ኡ ላይ ሰው እየኖረበት ስለሆነ ይህንን ቤት አሁን ለምሳሌ ዛሬ ሰው ከገዛ እንደምታዩት ነው ኤሌክትሪኮቹ ምናምን ተገጣጥመዋል። በ full finish ነው የሚሸጠው። ቁምሳጥን፣ kitchen cabinet ተለክቷል። ይሄ አሁን በዚህ ሳምንት ነው ያለቀው ማለት ነው እና ቀጣይ ላይ ሰርተው በሳምንት በ2 ሳምንት ውስጥ ነው የሚያስረክቧችሁ ማለት ነው እና 2 ሳምንት ራሱ የሚቆይበት ምክንያት አይኖርም። ስለዚህ አሁን ደግሞ ቤት ውስጥ ያሉ አንዳንድ ነገሮች እናያለን። አሁን ያየነው ሳሎኑና balcony ውን ነው። እዚህ ጋር በሳሎኑ በኩል kitchen ይገኛል ማለት ነው። Kitchen ኑ ይሄን ነው የሚመስለው። እንግዲህ እንደምታዩት ነው፣ ሙሉ በሙሉ የግድግዳ ሴራሚክ አልቆለታል። እዚህ ጋር አሁን መግጠም ብቻ ነው የሚቀረው ማለት ነው። በጣም ሰፊ fancy የሆነ kitchen ነው፣ ካቢኔት ነው ሊገጠም የሚችለው። እንግዲህ እንደምታዩት ከዚህ ጀምሮ እንደዚህ ዞሮ ማለት ነው። በጣም ነው ሰፊ የሚሆነው። በላይ በኩልም ሙሉውን ቦታ ይይዛል። እዚህ ጋር ደግሞ የራሱ የሆነ መስኮትም አለው ማለት ነው፣ ለብርሃንና ለአንዳንድ ነገሮች እንዲሁም ለሽታ እንትን የሚሆን ማለት ነው እና ይህን ይመስላል። በጣም አሪፍ ነው። ከዚህ ቀጥሎ ደግሞ የምናገኘው ወደ ሳሎኑ ሳንወጣ እዚሁ ሆነን laundry class እዚህ ጋር እናገኛለን ማለት ነው። በጣም ሰፊ ነው። ከ laundry አልፎ ለብዙ ነገር የሚሆን ሜትር ከምናምን ነው። እዚህ ጋር laundry class እናገኛለን። እዚህ ጋር ደግሞ የሰራተኛ ክፍል እናገኛለን ማለት ነው። በ kitchen ኑ በኩል የመጣ ነው laundry አለ። ከዛ ደግሞ እዚህ ጋር የሰራተኛ ክፍል እናገኛለን ማለት ነው። ከሰራተኛ ክፍል ደግሞ ወደዚህ ወጣ ስንል store እናገኛለን። እዚህ ጋር ደግሞ store እናገኛለን። የቤቱ አሰራር በጣም ለየት ያለ ነው። እንግዲህ ይሄ የሚሆነው እንዴት ነው? ከበሩ አሁን ሰራተኛዋ በዚህ በኩል ነው ልትገባ የምትችለው። አሁን በሩ የተከፈተ አይደለ? ከዛ ወደዚህ በዚህ በኩል ትገባለች ማለት ነው። እንደምታዩት ነው። አሁን ለምሳሌ በበሩ በኩል ብትገባ ሰራተኛዋ በበሩ በኩል ገብታ በዚህ በሳሎኑ በኩል አይደለም የምትወጣው። ሰራተኛዋ በዚህ በኩል ገብታ store ኡ አለ፣ ከዛ የሰራተኛ class ኡ አለ፣ ከዛ ደግሞ እዚህ ጋር laundry class አለ፣ እዚህ ጋር kitchen cabinet አለ። ከዛ በዚህ በኩል ነው የምትወጣው ማለት ነው። አንዳንድ ነገሮችን በዚህ በኩል ነው የሚወጣው ማለት ነውና ከፈለጋችሁ ምናልባት open kitchen አይነት ከሆነ የምትፈልጉት ደግሞ ይቺ ነገር መነሳት ትችላለች። ይቺ ተነስታ open kitchen፣ ይሄኛው open kitchen መሆን ይችላል ማለት ነውና ለዛ ሁሉ ታስቦ ነው የተዘጋጀው። አንዳንድ ሰው close kitchen የሚፈልግ አለ፣ አንዳንዱ open kitchen የሚፈልግ አለ። ነገር ግን ይሄንን እንደፈለጋችሁ redesign ማድረግ የምትችሉት shape ተደርጎ ለዛ ነገር የተስተካከለ ነው ማለት ነውና ስለዚህ አሁን ሰራተኛዋ የራሷን ስራ የምትጨርሰው ከሳሎኑ ወደዚህ ነው ማለት ነው። እንግዲህ የቤቱን አሰራር ነው የምነግራችሁ። 200 ካሬ ነው ብያችኋለሁ። እንደገባች ወደዚህ ትገባለች። ስራዋ ሙሉ በሙሉ እዚህ ጋር ነው የሚሆነው። Laundry አላት፣ kitchen cabinet አላት፣ የራሷ መኖሪያ መተኛ class አላት። ለምሳሌ ይሄ family room ነው፣ የመኝታ class ኦች ናቸው የሚሆኑት ማለት ነው። ከፈለጋችሁ እዚህ ጋር በር ማዘጋጀት ትችላላችሁ፣ እንደናንተ ፍላጎት ነው። አሁን እዚህ ጋር ስንገባ ሶስቱን መኝታ class ኦች ነው የምናገኘው። አሁን ኮሪደሩን እዩት። ኮሪደሩ ስፋቱ ራሱ መተላለፊያው በጣም ሰፊ ነው። ይሄ የውጭ ኮሪደር ነው የሚመስለው እንጂ ውጭ ላይ በሩ ጋር ያለው ነው እንጂ ውስጥ ላይ ቤት ውስጥ ሆኖ ያክል ኮሪደር እንግዲህ መገመት ትችላላችሁ እናንተ ማየታችሁና። ከዛ እዚህ ጋር ስንገባ የምናገኘው ምንድን ነው? ሰፊውን master bedroom ይሆናል ማለት ነው። Master bedroom እንግዲህ ከዛ ተነስቶ እስከዚህ ድረስ በጣም ሰፊ ነው። በጣም ሰፊ ነው። የሚገርም ነው ማለት ነው። እዚህ ጋር የራሱን የቻለ መስኮት አለው። የጠዋት ፀሐይ ነው የሚገኘው። ምንም አይነት የሚረብሽ ድምፅ አይኖርም። እዚህ ጋር ደግሞ የራሱን የቻለ ሻወር ሽንት ቤት፣ በጣም ሰፊ ሻወር ሽንት ቤት አለ ማለት ነው። በካሜራ እንደምታዩት እንግዲህ እዛ ጋር ቁም ሳጥን ይሆንለታል። እዚህ ጋርም ቁም ሳጥን፣ በጣም ሰፊ ቁም ሳጥን ይገጠማል ማለት ነው። ይህ የምታዩት ሻወር ሽንት ቤቱ ነው። ቁም ሳጥኑ እዚህ ጋር ደረጃውን የጠበቀ የራሱን የቻለ ይገጠማል ማለት ነው። በዚህ በኩል ደግሞ ወደ ውጭ የምታዩት ብርሃን እጅግ እጅግ በጣም የሚገርም ነው። በጣም ቆንጆ ብርሃን ነው እንደምታዩት ማለት ነው። የጠዋት ፀሐይ ነው ብያችኋለሁ። ሙሉ በሙሉ በጣም የሚገርም አሪፍ ሰፈር ነው። እንግዲህ ሻወር ሽንት ቤቱም እንዳልኳችሁ ሰፊ ነው። ገንዳ ማስቀመጥም ይቻላል። ለተለያዩ ነገሮች መሆን የሚችል ሰፋ ያለ ነው ማለት ነው። ሻወር ሽንት ቤቱ እንደዚህ የሚጣበብ ምናምን ነገር የለውም። በደንብ ነው ቦታውን የተጠቀሙት። እንግዲህ ይቺ ቤት available ነች ብያችኋለሁ። ከዚች ጀምሮ ወደ ላይ ያሉት 200 ካሬዎች አሁን ላይ available ናቸው። ከዛ በተጨማሪ ደግሞ ቀጣይ class ኦቹን ማሳያችሁ ይሆናል። እንዳልኳችሁ በጣም ነው ሰፊ ነው እንትኑ ኮሪደሩ። እዚህ ጋር ደግሞ አንዶች ይኖረናል ማለት ነው። እዚች ጋር እንትን ማለት ይቻላል። ከዛ ሁለተኛውን መኝታ class እዚህ ጋር እናገኛለን። ከ master bedroom ኡ ቀጥሎ ሁለተኛውን መኝታ class እዚህ ጋር እናገኛለን። የራሱ ብርሃን በበቂ ሁኔታ ይገባል ማለት ነው። ወደ ውጭ ነው የሚታየው። ምንም አይነት የመኪና ድምፅ ምናምን አይረብሻችሁም። ጥሩ የሆነ እይታ ነው ያለው። በጣም ቆንጆ ነው። እንግዲህ ይህንን ይመስላል ሁለተኛው መኝታ class። ኮሪደሩን እያያችሁት በጣም የሚገርም ነው። እዚህ ጋር ደግሞ common bathroom አለ። እዚህ ጋር common bathroom እናገኛለን ማለት ነው። እንደምታዩት ነው። እዚህ ቤት ላይ እንግዲህ ከታች ሰው እየኖረበት ነው። አሁን ከዚህ በላይ ነው እንግዲህ ሽያጭ ላለው በርና የውስጥ በርና kitchen cabinet እንዲሁም ቁም ሳጥን ነው የሚቀረው። እያያችሁት ነው። ይሄኛው ደግሞ ሶስተኛው መኝታ class ነው። Master bedroom ኡን ነው የሚያክለው። እዚህ ጋር የራሱ ቁም ሳጥን ይገጠምለታል። እዚህ ጋር እንግዲህ ምናልባት ከቻል ከ3 ቀን ከ4 ቀን በኋላ ቪዲዮ ቀርጸን እናሳያችኋለን የተገጠመው ምን እንደሚመስል ማለት ነውና በውጭ በኩል ደግሞ የሚታየው ብርሃን ይህን ነው የሚመስለው። ሰፈሩ በጣም ቆንጆ ነው። እጅግ ለመኖሪያነት ተመራጭ የሚሆን ሰፈር ነው። በዛ ላይ ለማከራየት ብትሉ ይሄን ነው የሚመስለው። እዚህ ጋር ደግሞ light ኦቹ ሲገጠሙ ምናምን በቃ ሌላ ነው። በጣም ነው የሚገርመው፣ በጣም ነው የሚያምረው ማለት ነው። ይህን ቤት እንግዲህ በ0925045194 ላይ እየደወላችሁ ታገኙናላችሁ። ሙሉ መረጃውን መውሰድ ትችላላችሁ። 200 ካሬ ነው። በካሬ 95 ሺህ ነው የምንሸጠው። እንግዲህ 50% ከፍላችሁ ትገቡና ቀሪውን 50% ደግሞ እየኖራችሁበት መክፈል የምትችሉበት ሁኔታ ተመቻችቷል ማለት ነው። እንግዲህ balcony ላይ ሆኜ ደግሞ አንዳንድ መረጃዎችን ነግራችኋለሁ። እንግዲህ እንደነገርኳችሁ ነው፣ 50% ብቻ ነው መክፈል የሚጠበቅባችሁ። የቤቱን ሙሉ ዋጋ 50% ከፍላችሁ ቤቱን ትረከቡታላችሁ። ወዲያውኑ ከፍላችሁ ቤቱን ትረከቡታላችሁ ወይም ታከራዩታላችሁ። ቀሪውን 50% ደግሞ እየኖራችሁበት በአንድ ዓመት ጊዜ ውስጥ በአራት ዙር ክፍያ ከፍላችሁ ትጨርሳላችሁ ማለት ነው። ከቻላችሁ ደግሞ 100% ኡን ወዲያውኑ ከፍላችሁ ካርታውን ስማችሁን አዞራችሁ በቃ ንጹህ መሆን ትችላላችሁ ማለት ነውና አሁኑኑ ከፍላችሁ አሁኑኑ ካርታ ማዞር የምትችሉበት አይነት ቤት ነው። በጣም ቆንጆ ቤት ነው፣ እንዳያችሁት ነው። ምንም የሚወጣለት ነገር የለውም። ሰፈሩም ደግሞ ሰሜን 72 እጅግ ነፋሻማ የሆነ በጣም ንጹህ አየር ያለበት ሰፈር ነው። አስፋልት ዳር ነው። እንግዲህ በዚህ በኩል በዚህ side ስናየው አስፋልቱ እዛ ጋር ነው የሚገኘው ማለት ነው። በጣም ቆንጆ አቀማመጥ ያለው ቤት ነው። እንግዲህ እንዳልኳችሁ አምስተኛ floor ላይ አንድ ቤት አለች። ከሱ በላይ ደግሞ ቤቶች አሉ ማለት ነው። እንዳልኳችሁ ሰው እየኖረበት ነው። አሳይቻችኋለሁ እሱንም በግልጽ። እንግዲህ more መረጃውን ደግሞ እየደውላችሁ ማግኘት ትችላላችሁ። እንግዲህ ከዚህ በፊት የምትጠይቁኝ አንዳንድ ጥያቄዎችን በኋላ ላይ መልስላችኋለሁ ብያችሁ ነበረ። የዋጋ ጉዳይ ነው። ዋጋ ስትጠይቁኝ እንዴት ነው ዋጋ ምናልባት ቪዲዮ ላይ ያልተገለጸም ያላችሁት ልክ ነው። ምናልባት መግለጽ ይጠበቅብኛል። ከዛ በተጨማሪ ደግሞ ምንድነው ብዙ አይነት ቤቱ አማራጮች ናቸው ያሉት። አሁን የአንዱን ዋጋ ብነግራችሁ የሌላውን ዋጋ በዛ መገመት አትችሉም። አሁን አንዷ ቤት ብቻ ብትሆን የምትሸጥ የእሷን ዋጋ ሙሉ ነገሩን ተናግሬ መጨረስ እችል ነበረ። ግን አንድ ቤት ሳይሆን ብዙ floor ላይ የተለያዩ ካሬዎች አሉ። አሁን ለምሳሌ ባለ ሁለት መኝታ ያልኳችሁ 115 ካሬ በካሬ 100 ሺህ ብር ነው። ይሄኛው በካሬ 95 ሺህ ብር ነው። ሁሎችም ግን የዲጂታል ካርታ የተጠናቀቀላቸው ናቸውና ሙሉ መረጃውን ለማግኘት እንድትደውሉም በሚል እሳቤ ነው። ነገር ግን የዚህ ቤት ዋጋውን በካሬ 95 ሺህ ብር ነው። 200 ካሬ ነው። ስለዚህ አባዝታችሁ ማግኘት ትችላላችሁ ማለት ነው። የእሱን 50% ነው አሁን ከፍላችሁ መረከብ የምትችሉት አሁኑ ነው። 100 ከከፈላችሁ ደግሞ ካርታው ስማችሁ ይዞርላችኋል ማለት ነው። 50% ኡን ደግሞ እየኖራችሁበት በአንድ ዓመት ጊዜ ውስጥ መጨረስ የምትችሉት ነው። ለማከራየት፣ ለመኖር፣ መልሳችሁ ለመሸጥ፣ አስይዛችሁ ለመበደር እጅግ ተመራጭ የሆነ ሰፈር፣ እጅግ ተወዳጅ የሆነ ሰፈር ነው። እንግዲህ ይሄ ቤት እስከ 120 ሺህ 110 ሺህ ብር ነው የሚከራየው። እዚሁም አከራይተውታል አሁን ከታች ያሉ ቤቶችን ማለት ነው። እሱን በአካል መታችሁም ቤቱን ማየት ትችላላችሁ ከቪዲዮ በተጨማሪ ማለት ነው። እንግዲህ ለበለጠ መረጃ ደግሞ በ0925045194 ላይ መደወል ትችላላችሁ። ቻናላችንን ደግሞ subscribe በማድረግ የተለያዩ የቤት አማራጮችን በሪል ስቴት ዙሪያ ምናልባት የመግዛት ሀሳብ ያላችሁ ሰዎች ያለቁ ቤቶች፣ ካርታ ያላቸው ቤቶች ደውላችሁ ማግኘት ትችላላችሁ። በዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ልታገኙ ትችላላችሁ። በቀጣይ ቪዲዮ በሌላ መረጃ በሌላ ቤት እስክንገናኝ መልካም ቀን።